ሰላሙ አለይኩም ወረህመቱላሂ ወበረካቱ። የረሱል ሰለላሁ ዐለይሂ ወሰለምን ታሪክ ትላንትና ካቆምንበት እንቀጥላለን። የዛሬው ክፍል 3 ነው። ረሱል ሰለላሁ ዐለይሂ ወሰለም የነብይነት ማዕረግ ከተረከቡ 12 ዓመታትን አስቆጥረዋል። ምንም እንኳን የቁረይሾች ቁጣና አሳማሚ ቅጣት ለሰው ልጅ የሚከብድ ቢሆንም ለሰሃቦች ግን ኢማንንና ብርታትን እጅጉን ጨምሮላቸዋል። መካ አሁን ከተለያዩ የአረብ ሀገራት ለሀጅ በመጡ ነገዶች እጅጉን ተሞልታለች። መንገዶቿ ተጨናንቀዋል። ሁሉም ነገድ በጊዜው ጌታዬ ብሎ የሚያስበውን ጣዖት በሙሉ ተሸክሞ ይዞራል። ይህን አጋጣሚ ለመጠቀም የወሰኑት ነቢይ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውና ራሳቸው እያንዳንዱ ጎሳ ወዳለበት ስብስብ በመሄድ ጥሪ ማድረግ ጀምረዋል። የሚያሾፉባቸውና የሚያስተባብሏቸው ቢኖሩም ከልቡ የሚያምንባቸውም አለ። ይሁን እንጂ ውዱ ነቢይ ጥሪያቸውን ያለምንም ተስፋ መቁረጥ አጧጡፈውት ተያይዘውታል። ረሱል ሰለላሁ ዐለይሂ ወሰለም በመጨረሻም ከየስሪብ ወይም መዲና የመጡ ሰዎችን ተገናኙና በሚገባ ዳዕዋ አድርገውላቸው ቃል ኪዳን በማስገባት ሙስዓብ ኢብን ዑመር የተባለን ሰሃባ ቁርአን ያስተምራቸው ዘንድ ከነሱ ጋር ወደ መዲና ላኩት። መካ ላይ እንግልቱና ስቃዩ መልኩን ቀይሮ መጥቷል። ሰሃቦች በአደባባይ አሰቃቂውን ቅጣት መቀጣት ጀምረዋል። ይህ ሁኔታ ያሳሰባቸውም ነቢይ ከፊል ባልደረቦቻቸውን ከዚህ ሰቆቃ ለመታደግ ወዴት ገለል ማድረግ እንዳለባቸው ሲያስቡ ኢትዮጵያን ፍትሐዊና እስላማዊ ሆና በማግኘታቸው ወደዛ እንዲሄዱ አዘዟቸው። የመልእክተኛው ባልደረባዎች በነቢያቸው ትዕዛዝ መሰረት የአረቢያን ምድር ለቀው ወደ አቢሲኒያ ከተሙ። ይሁን እንጂ የመካ አጋሪያን በክስተቱ እጅጉን ተበሳጭተው ከኢትዮጵያ ንጉስ ጋር ጓደኝነት ያለውን አምር የተባለን ሰው ወደ ንጉስ የተለያዩ ስጦታዎችን አስይዘው ላኩት። ቁረይሾቹ የላኩት ሰው ምንም እንኳን ከሀበሻው ንጉስ ጋር የጠበቀ ወዳጅነት ቢኖረውም ንጉሱ ስደተኛ ሰሃቦችን አሳልፎ ሊሰጠው ባለመቻሉ የእፍረት ካባን ተላብሶ ተመለሰ። አሁን የቁረይሾቹ የቅጣት አርጩሜ መልኩን ቀይሮ በመምጣት ማንኛውም አይነት ሰው ከሙሐመድና ከተከታዮቹ ጋር ምንም አይነት የንግድም ሆነ የዝምድና ትስስሩን እንዳቆም ሕግ አጸደቁ። በዚህ ሁኔታ ረሱል ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ለ3 ተከታታይ ዓመታት መራሩን የረሃብንና የገለልተኝነትን ጽዋ ለመቅመስ ተገደዱ። ከዚያም በኢስላም ታሪክ የሀዘን ዓመት ተብሎ በሚታወቀው ዓመት ረሱልን ሰለላሁ ዐለይሂ ወሰለም እንደ ልጇም እንደ ባሏም እንደ ወንድሟም ስትንከባከባቸውና ከጠላት ስትከላከልላቸው የነበረችው ውድ ባለቤታቸው ኸዲጃ ይህችን ዓለም ዱንያን ለቃ ተሰናበተቻቸው። የዚህ ዓመት ሀዘን በዚህም አላበቃም። ለረሱል ሰለላሁ ዐለይሂ ወሰለም እንደ ጋሻ ሆኖ ከቁረይሾች ይከላከልላቸው የነበረው አቡ ጣሊብ በእርጅና አልጋ ላይ ላይመለስ አሸልቦ ቀረ። አዎ፣ ይህ ዓመት ለረሱላችን ሰለላሁ ዐለይሂ ወሰለም ብቻ ሳይሆን ለእኛም ሀዘን ነው። አሁን ረሱላችን ሰለላሁ ዐለይሂ ወሰለም የኔ ብለው የሚመኩበት ሰው መካ ላይ የለም። የአላህን ጥሪ መካ ላይ ማድረስ ተከለከሉ። ይሁን እንጂ እጃቸውን አጣጥፈው አልተቀመጡም። የአላህን ጥሪ ለማድረስ ረዳት አገኝ በማለት ከመካ አጎራባች ወደሆነችው ጣኢፍ ከአገልጋያቸው ዘይድ ጋር ተጓዙ። እሳቸው ምንም እንኳን ጣኢፍ ላይ ተስፋ ቢያደርጉም ህዝቡ ሊቀበላቸው አልቻለም። ለ10 ተከታታይ ቀናት ተዟዙረው ጥሪ ያደረጉ። በመጨረሻም የጣኢፍ ሰዎች በህፃናት፣ በእብዶችና በውሾች ረሱልን እያስደበደቡ ከሀገር ያስወጧቸው ጀመር። ለኔ ይሁን ያ ረሱላላህ። ከየአቅጣጫው የሚወረወሩት የድንጋይ ጋጋታዎች የአሽረፈል ኸልቅን እግር ክፉኛ አደማቸው። የኔ ደም ይፍሰስልዎት ያ ሐቢቢ። ከጎናቸው ያለው አገልጋያቸው ዘይድ የሚወረውሩት የድንጋይ ጋጋታዎች ረሱልን ሰለላሁ ዐለይሂ ወሰለም እንዳያገኟቸው በአካሉ ቢከላከልም ከህፃናቱና ከእብዶቹ የተወረወሩት ድንጋይ የረሱልን ሰለላሁ ዐለይሂ ወሰለም ጭንቅላት ፈንክቶ ፊታቸውን በደም አላወሰው። ወላሂ ያሳምማል። ስላንቱ ይህን መስማት እጅጉን ያሳምማል። ከሚዘንብባቸው የድንጋይ ናዳ የበለጠ ልባቸውን ያደማው ይሰነዝሩባቸው የነበረው የንቀትና የስድብ ቃላት ነበር። ያን ጊዜ ረሱል ደካማነታቸውን ደካማነታቸውን ለአላህ እንዲህ በማለት ተናዘዙ። ጌታዬ ሆይ፣ የኃይሌን መድከም፣ የመላዬን ማነስና ሰዎች ዘንድ የደረሰብኝን ንቀት ለአንተ አቤት እላለሁ። አንተ የአዛኞች ሁሉ አዛኝ፣ አንተ የደካሞች ጌታ፣ አንተ የኔ ጌታ ለማን ትተወኛለህ? ለሩቅ አጥቂ ትሰጠኝ ወይንም በጠላት እጅ ላይ ትጥለኝ። በእኔ ላይ ተቆጥተህብኝ ካልሆነ በሚደርስብኝ ሁሉ ግድ የለኝም። ነገር ግን እኔን ደህና ማድረግህ ለእኔ የሰፋ ነው። ጨለማዎችን ባበራው ባንተ ብርሃን፣ የቅርቢቱም ይሁን የመጪውን ዓለም ያሳመረ በሆነው ያንተ ብርሃን እጠበቃለሁ። ቁጣህ እንዳይወርድብኝ ወይም ጥላቻህ እንዳይሰፍርብኝ። ከዚህም አላህ በተራራ ላይ የተወከለውን መልአክ ወደ ረሱል ላከው። መልአኩም ረሱል ሰለላሁ ዐለይሂ ወሰለም ወዳሉበት በመምጣት ሙሐመድ ሆይ፣ ሁለቱን ተራራዎች በእነርሱ በጣኢፍ ሰዎች ላይ እንዳላትምባቸው ፍላጎትህ ከሆነ አደርገዋለሁ አላቸው። ረሱልም ሰለላሁ ዐለይሂ ወሰለም ከአብራካቸው እርሱን አላህን በብቸኝነት ያለማጋራት የሚያመልኩ ልጆችን አላህ እንደሚያወጣ ተስፋ አደርጋለሁ አሉት። ከዚያም እጃቸው ወደ ላይ ከፍ በማድረግ ያ አላህ፣ ህዝቦቼ የሚሰሩትን አያውቁምና ወደ ትክክለኛው ጎዳና ህዝቦቼ ምራቸው በማለት ዱዓ አደረጉ። አሁን ወደ መጡበት መካ ለመመለስ ጉዞ ጀምረዋል። ጉዟቸው ላይም የሱብሒ ሰላት ደርሶባቸው በበረሃ ቆመው ሲሰግዱ የጅን ጭፍሮች በመመልከት በርካታ ቁጥር ያላቸው ጅኖች በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት አመኑላቸው። መካ ተመልሰው ብዙም ሳይቆዩ የሀጅ ጊዜ ደረሰ። እንደ ቀደምት ጊዜያት ሁላ አሁን አረብ ነገዶች ለሀጅ ስነ ስርዓት መካም መጥተው ሞሏት። ይህ ሁኔታ ለረሱል ሰለላሁ ዐለይሂ ወሰለም አሪፍ አጋጣሚን ስላመቻቸላቸው ሰው ወደ ተሰበሰበበት ሁሉ በመሄድ እናንተ ሰዎች ሆይ፣ ላኢላሃ ኢላላህ በሉ ትድናላችሁ። እኔ ከተቀበላችሁኝ አረቦችን በቁጥጥራችሁ ታውላላችሁ፣ ከቀረውም ዓለም ለእናንተ ያጎበድዳል፣ በጀነትም ንጉሶች ትሆናላችሁ እያሉ ጥሪ ማድረግ ጀመሩ። በዚህ ሁኔታ ላይ ሳሉ ረሱል ሰለላሁ ዐለይሂ ወሰለም የየስሪብ ሰዎችን ተመለከቱና ጠጋ በማለት እነማን ናችሁ ብለው ጠየቋቸው። ሰዎቹም የከዝረጅ ጎሳዎች ነን አሉ። ረሱልም አይሁድ እምነት ተከታዮች ናችሁ አሏቸው። ሰዎቹም አወን አሉ። ረሱልም ተቀምጠን ትንሽ እናውራ አሏቸው። ሰዎችም እሺ አሏቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም በጣፋጭ አንደበታቸው ቁርአንን እያነበቡላቸውና ዳዕዋ እያደረጉላቸው ሰዎችን ልባቸውን በእስልምና እንድንጠለጠል አደረጉ። ሰዎቹም በመጨረሻው ዘመን የሚጠበቀው ነቢይ ይህ መሆኑን በመረዳት ማንም እንዳይቀድማቸውና ወደ ሀገራቸውም ሊያስገቧቸው ወሰኑ። የረሱል ወሬ በእነዚህ ሰዎችና በሙስዓብ ኢብን ዑመር አማካኝነት በጥቂት ቀናት በመዲና ነዋሪዎች ጆሮ ሁሉ ተዳረሰ። ሁሉም ሰው ያን ነቢይ ለማየት ጉጉቱ ጨመረበት። በወርሃ ዚልሒጃ የየስሪብ ሰዎች ዳግም ወደ መካ በመምጣት ረሱልን ሰለላሁ ዐለይሂ ወሰለም ተገናኝተው ሁለተኛውን ቃል ኪዳን ገቡላቸው። በመጨረሻም ረሱል ሰለላሁ ዐለይሂ ወሰለም እሳቸውንና አቡበከርን በማስቀረት ሁሉንም ተከታዮቻቸውን ወደ መዲና ሸኟቸው። ይህ ሁኔታ ደማቸውን ያፈላው ቁረይሾችም ንብረትነቱ የቁሰይ ኢብን ክላብ በሆነው ዳረ ነድዋ በተባለው ሰፊ አዳራሽ ውስጥ ለመወያየት ተሰበሰቡ። ስብሰባውም ተጀመረ። የስብሰባው ርዕስ ሙሐመድ እና ተከታዮቹ መዲና ተሰበሰቡ ማለት የእኛ ንግድ ሸቀጦች በመዲና ስለሚያልፉ በቁጥጥራቸው ያውሉናል፣ ስለዚህ ምን ማድረግ አለብን የሚል ነበር። አንዳንዶች ሙሐመድን ከመካ አባረን ከሱ እንገላገል፣ ሌሎቹ ደግሞ አይ እስኪሞት ድረስ እንሰረው ተባባሉ። የቀሩት ደግሞ አይ ከሁሉም ጎሳዎች ጠንካራ ወጣቶችን በመመልመል ሁሉንም ሰይፍ እናስይዛቸውና በአንድ ላይ እንዲመቱት ካደረግን የሙሐመድ ጎሳዎች ይህን ሁሉ ጎሳ መበቀል ስለማይችሉ የደሙን ካሳ ብቻ እንሰጣቸዋለን አሉና በዚህ ተስማሙ።
እሺ፣ ለዛሬ እዚች ጋር ይበቃናል። በዛብን እያላችሁ ስለሆነ ማለት ነው። እስኪ ለዛሬ አጠር ይበልና እዚች ጋር ይብቃን። እንግዲህ ነገ ደግሞ ኢንሻአላህ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።